በዛ በብርድ ወጥተው ቧንቧ ስር ቧንቧውን ከፍተው በሱ ነው የሚታጠቡት። ረጅም ሰዓት ተቀምጠው እስኪደነዝዝ ጠብቀው ሰውነታቸው ሲደነዝዝ ወደ ቤት ይገባሉ። ወደ ቤት ከገቡ በኋላ ደግሞ እንደገና ትንሽ ሙቀት ሲሰማቸው ደግሞ መልሶ ህመሙ ይነሳባቸዋል። ከባድ ነው።
አዎ፣ ማለት አንዳንዴ ደግሞ ይሄ ነገር ዞሮ ቤታችንን ቢያንኳኳው ብለን ማሰብ ብንችል የተሻለ ነው።
አሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን። በዛሬ ፕሮግራማችን እንግዲህ እኔና ሂንዲያ ወደ እናንተ ለመድረስ ተገኝተናል። ፕሮግራሙ እጅግ በጣም የምትወዱት እንደሚሆን ተስፋ አደርጋለሁ። እስከ መጨረሻው ተከታተሉ። እሺ ውድ ቤተሰቦቻችን፣ ዛሬ እንግዲህ እኔና ሂንዲያ አንድ ላይ የተገናኘ ነው ስለ አንድ ትልቅ ነገር ልናወራችሁ ነው። እርግጠኛ ነኝ እናንተም ትወዱታላችሁ፣ ፕሮግራሙን በመከታተላችሁም ታተርፉበታላችሁ። ስለዚህ በትዕግስት እስከ መጨረሻው እንድታዳምጡን በትህትና ጠይቃለሁ። ስለ ሁኔታው ዛሬ ለምንድን ነበር የተገናኘ ነው?
አዎ፣ ዛሬ የተገናኘንበት ምክንያት ኡስታዝ ሼህ ዙቤር ስለሳቸው የጤና ሁኔታ ነው እና እሱ በደንብ እንድንነጋገር ፈልገን ነበረ። ያው ማለት አጠቃላይ ስለገባው ምን ያህል እንደሚቀር አሁን ያሉበትን ነገር በደንብ ለመወያየት ነው ዛሬ የተገኘ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችን እንደምትቆዩ ተስፋ እያደረግን እስቲ ዛሬ ሶፊ እኔ ነው ጠይቅኝ ወይስ እኔ አንቺን ልጠይቅሽ?
Interview ያስመሰልን አይደለ? እንግዲህ ያው ብዙዎቻችሁ በሼህ ዙቤር ጉዳይ ልባችሁ እንደተነካ እንዳዘናችሁ እናውቃለን። ብዙዎቻችሁም ያላችሁን እንዳበረከታችሁ እናምናለን። ነገር ግን አሁንም ድረስ ሼህ ዙቤር ኢትዮጵያ ውስጥ ነው የሚገኙት። እስካሁን ቱርክ ሄደው ታክመው thank you የሚሉበት ጊዜ ነበረ። ነገር ግን ያ ሊሆን አልቻለም። ያ ለምን እንዳልሆነ ቀጥታ ደውለን እሳቸውን ማናገር፣ ምናልባት እሳቸው ያው ህመም ላይ ስለሆኑ ማድከም ስለማንፈልግ ልጃቸውን አግኝተናታል። ከዚህ ወደ እናንተ ፕሮግራም ከመምጣታችን በፊት አሁን ልጃቸው ጋር እንደውልና ያለውን ሁኔታ አብረን እንሰማለን ማለት ነው። ተከታተሉ። ደውይ።
እሺ ልደውል። መርሐባሽ። ሀገራቸው በዛ ላይ በነገራችን ላይ ኔትወርክ በጣም ነው የሚያስቸግረው። ጠርቷል። እስቲ በጣም ነው የሚያስቸግረው።
ዛሬ ባንዴ ጠራ።
Hello።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
እንዴት ናችሁ?
ደህና ናቸው? አልሐምዱሊላህ።
አለን አልሐምዱሊላህ። ሂንዲያ ነኝ ከሶፊ ቲዩብ ነበረ።
እኔም አጠገቧ አለው ሶፊያ ነኝ።
ሶፊያም አለች።
እሺ
ማን እንበል አንተን?
አብዱልከሪም ይባላለሁ።
አብዱልከሪም የእሳቸው ልጅ ነው?
አዎ፣ የእሳቸው ልጅ ነኝ።
አዎ፣ የሼህ ዙቤር ልጅ ነው። እሺ አሁን የምንጠይቅህ ጥያቄ ነበረን።
አዎ፣ ለቤተሰቦቻችን አሁን ያሉበትን ሁኔታ ሼህ ዙበይር ማወቅ ይፈልጋሉና እሱን በቀጥታ አሁን ያሉበትን ሁኔታ፣ ቱርክ ሀገርስ ለምንድን ነው እስካሁን ያልሄዱት፣ ሕክምና ለምንድን ነው ያልተጀመረው በጊዜ የሚለውን በዝርዝር ትነግረናለህ ማለት ነው።
እሺ ኢንሻአላህ።
መርሀባ።
እስቲ ከመጀመሪያው ስንጀምር ለምንድን ነው እስካሁን ኡስታዙ ወደ ቱርክ ያልሄዱበት ምክንያት?
መርሐባን። ከመጀመሪያ ጀምሮ ኡስታዝ ወደ ቱርክ ያልሄዱበት ምክንያት ትልቁ ነገር የገንዘብ አለመሟላት ነው።
እሺ።
ገንዘቡ በግምት ቢያንስ ከ3 ሚሊዮን በላይ ነው የተገመተው ማለት ነው።
እሺ።
እና ይሄ ገንዘብ ለጊዜው ስላልተሟላ ነው ኡስታዝ እስካሁን ለቱርክ ያልሄዱት ማለት ነው።
Okay። አጠቃላይ አሁን እስከ ስንት ደርሷል?
አጠቃላይ አሁን እስከ 2 ሚሊዮን ምናምን ደርሷል።
አይ ማሻአላህ።
መርሃባ፣ 2 ሚሊዮን ደርሷል። Already የተሰባሰበው ብር ማለት ነው። ከዚህ በኋላ የሚቀረው ብር እንግዲህ ከ1 ሚሊዮን ብር በላይ፣ ምናልባት እስከ 2 ሚሊዮን ሊደርስ ይችላል ማለት ነው የሚቀረው።
አዎ።
Okay። የጤናቸው ሁኔታስ ምን ይመስላል አሁን ያሉበት ሁኔታ?
አሁን ሰሞኑን በተለየ ሁኔታ ትንሽ እያመማቸው ነው። የመጀመሪያው ቀድሞ ትንሽ ምንም አይሉ ነበር። አሁን ትንሽ ቀጠሮም ስለደረሰ ይመስለኛል። አሁን በአዲስ ሁኔታ ትንሽ የራሳቸው ላይ ያለውን ቱቦ ምናምን ጨምሮ እነዛ አይነት ቦታዎች ትንሽ እያመማቸው በተለየ ሁኔታ ማለት ነው ከቀድሞ ይገኛሉ ማለት ነው። እንደዚህ።
እንቅልፍስ እንዴት ነው? ይተኛሉ?
እንቅልፍም ብዙ አይደለም። አሁን ትንሽ ከድሮው ትንሽ በባሰ ሁኔታ ትንሽ እያመማቸው ያለው ማለት ነው።
Okay፣ እንቅልፍ እስከ ማጣት ደረጃ ደርሷል ማለት ነው።
አዎ፣ እንቅልፍም ትንሽ የማጣት ሁኔታ እየገጠማቸው ነው።
ቀጠሯቸው መቼ ነው?
ቀጠሯቸው ደርሶ ነበር። አሁን ደርሷል ቀጠሯቸው exactly ማለት ነው። ግን ደግሞ ገንዘቡ ስላልተሟላ አሁን መሄዱ ትንሽ፣ እዛም ከሄዱ በኋላ አሁን ዝም ብሎ ያለ ገንዘብ ወደ ሆስፒታሉ መግባት አይችሉም። ካልተሟላ ማለት ነው ገንዘቡ።
ሌላም ወጪዎች ይኖራሉ ማለት ነው እዛ ከተማ ላይ በሚቆዩበት ጊዜ።
አዎ፣ ሌላ ወጪዎች ይወጣሉ። ለአልጋ፣ ለታክሲ፣ ለብዙ ነገር ነው total የሚወጣው ማለት ነው፣ ከሕክምና ውጪ ማለት ነው። ስለዚህ ይሄ ገንዘብ ቢሟላላቸው ይሄዱ ነበር። አሁን ሕክምናውን እዛ ያገኙ ነበር ማለት ነው።
አዎ፣ ሕክምናው ደግሞ ቶሎ ካላገኙ የጤናቸው ሁኔታም ደግሞ ምናልባት ካንሰሩ እንደገና ወደ ሰውነታቸው የመሰራጨት ነገር።
አዎ፣ እንደዛ አይነት ነገር ነው።
እንግዲህ አላህ ከእንደዚህ አይነት ነገር ይጠብቀን። እስቲ
እሺ፣ በዚህ አጋጣሚ ሼህ ዙበይር ስንት ልጆች አሏቸው?
አምስት ልጆች ነው ያላቸው።
አምስት ልጆች ተማሪዎች ናቸው?
አዎ።
ታላቅ አንተ ነህ እንዴ?
ታላቅ ከኔ በፊት አንድ አለች፣ እኔ ሁለተኛ ነኝ።
አብሽሩ እንግዲህ ያው ፈተናው ያው የእናንተም ነው። በርቱ፣ በዱዓ ተጠናከሩ። አብሽሩ እንግዲህ አላህ የሚወዳቸው ሰው ናቸው ሼህ ዙበይር። በርካታ ህዝብ አዝኖላቸዋል። በጣም ዱዓ እያደረገላቸው ነው ያለው። ኢንሻአላህ አላህ ካለ መሻሪያቸው ይሆናል። እኛ ሰበብያውን ነው የምናደርሰው። ኢንሻአላህ ይህንን እንግዲህ ለተመልካቾቻችን ቀጥታ ነው እያስተላለፍን የምንገኘው። ውጤቱን እንግዲህ እንደማያሳፍሩን ተስፋ እናደርጋለን። የሼህ ዙበይር ህመም የኛም ህመም ነው። እሳቸውን ካገኘናቸው ጊዜ ጀምሮ እኛም እየተሰቃየን ያለ ነው። የእሳቸውን ያህል ባይሆንም የእናንተ የቤተሰቡ ችግር የኛም የጋራችን ሆኗል እና አሁንም ቤተሰቦቻችንን እናስቸግራለን። እንግዲህ ኢንሻአላህ አብሽሩ፣ ያለውን ነገር በቅርቡ ደግሞ የምናይ ይሆናል። እናመሰግናለን ስለሰጠህን ሰፊ ማብራሪያ።
ኢንሻአላህ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንግዲህ ውድ ተመልካቾቻችን፣ ቤተሰቦቻችን፣ ወዳጆቻችን፣ ተከታታዮቻችን የሼህ ዙበይር ሁኔታ እንደሰማችሁት ነው። እጅግ በጣም ያሳዝናል።
ማለት እንደውም እንዲህ እንደ ቀላል ቢሆን ደስ ይል ነበር። ወላሂ በጣም ነው እንደሚሰቃዩት። በቀደም አንቺ ጋር ተደዋውለን ነበርና ማታ ላይ ደውሎልኝ እውነት እንቅልፌን የነሱት እና ብችልና ይሄን ሁላ እኔ በአቅሜ ባደርግ ብዬ አስባለሁ። ግን እያንዳንዳችን ከኪሳችን የተወሰነ ነገር ብናወጣ ሌላውን ማበረታቻ ሲሆን ሁሉም እያንዳንዱ አንዳንድ ሺህ ብር እንኳን ቢሆን እኮ አሁን የቀረው ግማሹ ነው፣ ግማሽ የማይሞላ ማለት ነው። እና ይሄ ሁሉ የሰጠም የሆነ ነገር ይጠብቃል። ለምን ይሄ ነገር አልተደረገም ለሚለው መልስ ይሆናል ማለት ነው የዛሬ ቆይታችን ነው።
ደስታቸው ማለት አንድ ሰው የሆነ ነገር ሲያደርግ እንደው አደረኩ ለማለት አይደለም። የሆነ ነገር ለዛ ሰው እዝነቱን ሲያሳየን፣ ገንዘብ ሲለግስ ውጤቱን ማየት ይፈልጋል።
ይፈልጋል።
ደስታውን ይናፍቃል። እንግዲህ ያው እንደምናውቀው በተለያዩ ቻናሎች የተለያዩ ችግረኞች፣ ህመምተኞች ይቀርባሉ። በአጭር ጊዜ ውስጥ ተሳክቶላቸው ሄደው ታክመው መጥተው ስናይ እኛ አይደለም በቃ በሚዲያ ላይ ያየነው ሰዎች፣ ያላበረከትን ሰዎች እንኳን በጣም ነው የምንደሰተው።
እኛ ደግሞ ያበረከተን ሰዎች ደግሞ የበለጠ
ደስተኛ
ደስተኛ እንሆናለን። ስለዚህ አሁን የቀረው ብር በጣም ትንሽ ነው። ህመማቸው ግን በጣም ብዙ ነው። እኔ የእውነት ነው የምላችሁ፣ በጣም በጣም ነው ያዘንኩት። እንዴት ነው ሰው ሚዲያ ላይ የሚወጣው? ወዶ አይደለም፣ በጣም ተቸግሮ በጣም ተጨንቆ ነው እንጂ የሰው ፊት በጣም ከባድ ነው። አይደለም ለሳቸው ለእኛም ከባድ ነው። እኛ ለሳቸው እንዲህ አድርጉልን እናድርግ ብለን እንኳን ስንቀርብ ደስ እያለን አይደለም፣ እየከፋን ነው። በቃ ብንቸገር ነው። ሀውለት እንዳለችው እኛ ማድረግ ብንችል ኖሮ ወደ ህዝቡ አንቀርብም ነበረ። በቀጥታ ያንን ነገር እናደርግ ነበረ። ግን ብንተባበር ብንረዳዳ ሸሁን የሚያክሉ ሰውዬ ካላህ በታች ሰበብያውን አድርሰን አላህ ከሻ ሊድኑ ይችሉ ይሆናል ብለን እናስባለን። በስራቸው እንደሰማችሁት አምስት ልጆች አሏቸው። የአምስት ቤተሰብ አስተዳዳሪ ናቸው። እንደገና ህመማቸው እየባሰበት ነው ያለው። ካንሰር ነው። ካንሰር ማለት ሰዓታት ይበቁታል ወደ ሰውነት ተሰራጭቶ። እንደውም የአላህ ተአምር ነው። እኔ እሳቸው ድነው የእሱን ተአምር መገለጫ እንዲሆኑ እፈልጋለሁ። የእሱ ተአምር ባይሆን ኖሮ 17 አመት ማለት ካንሰር ከባድ ነው። ከካንሰር በጣም ከባድ ነው። በጣም ከመቃጠላቸው የተነሳ ባለፈው ፕሮግራም ላይ እንደተናገሩት አዲስ ለምትመለከቱ ሰዎች ካንሰሩ ምን በጣም ሲያቃጥለኝ አሉ ሌሊት ላይ ቤተሰቦቻቸው እንዳያቸው ቀስ ብለው ተነስተው አሰላ ነው የሚኖሩት። አሰላ ደግሞ እጅግ በጣም ብርዳማ ነው። በዛ በብርድ ወጥተው ቧንቧ ስር ቧንቧውን ከፍተው በሱ ነው የሚታጠቡት። ረጅም ሰዓት ተቀምጠው እስኪደነዝዝ ጠብቀው ሰውነታቸው ሲደነዝዝ ወደ ቤት ይገባሉ። ወደ ቤት ከገቡ በኋላ ደግሞ እንደገና ትንሽ ሙቀት ሲሰማቸው ደግሞ መልሶ ህመሙ ይነሳባቸዋል። በዚህ ሁኔታ ላይ ነው እያሳለፉ ያሉት። አሁን ደግሞ ከዚህም ብሷል። ጭንቅላታቸው ውስጥ ቱቦ አለ፣ አፍንጫቸው ላይ ቱቦ አለ፣ ሆዳቸው ቱቦ የሌለበት ቦታ የለም። እና እያንዳንዳችን ትንሽ ነገር contribute ብናደርግ ምናልባት ላይደላን ይችላል። ብዙዎቻችን አዛኞች ብዙ ጊዜ የሌላቸው ሰዎች አይደሉም እንደምናውቀው። ካለን ላይ የተወሰነች ነገር አድርገን የእሳቸውን ችግር ብንጋራ ደስ ይለኛል። ይሄ ከልቤ የሆነ እንባ ነው። እኔ ናፈቀኝ ሼህ ዙበይር በረሩ፣ ሄዱ፣ ታከሙ የሚለው ነገር ነው። ሰበብያው ሳይደርስ አንድ ነገር ቢሆኑ የሁላችንም ጸጸት ነው። እስካሁን ያዋጡትም 2 ሚሊዮን ብር እንደዚሁ አልተገኘም። በርካታ ሰዎች ስላዘኑላቸው ነው። በርካታ ሰዎች ደግሞ ዱዓ እያደረጉላቸው ነው። እርግጠኛ ነኝ አላህ ሱብሃነሁ ወተዓላ የእነሱን ዱዓ የማይቀበልበት ምክንያት አይኖርም። ከዱዓው ባሻገር ደግሞ ገንዘቡ ያስፈልጋቸዋል። ቶሎ ካልሄዱ እንደነገርኳችሁ ነው። የካንሰር ህመም ከባድ ነው። ከዚህ በላይ ማለት
አዎ፣ ማለት አንዳንዴ ደግሞ ይሄ ነገር ዞሮ ቤታችንን ቢያንኳኳው ብለን ማሰብ ብንችል የተሻለ ነው። ምክንያቱም አሁን እሳቸው የሁላችንም አባት ናቸው፣ የሃይማኖት አባት ናቸው። ቢተርፉ ለኛ ብቻ ሳይሆን ለዲናችን እውቀት ለማጋራት አላህ እድሜ ሰጥቷቸው ከኛ ጋር ቢቆዩ ትርፉም ለኛም ጭምር ነው እና እባካችሁ በምትችሉት አቅም ከጎናችን እንድትቆሙ እንፈልጋለን። የቀረውን እንደሰማችሁት ነው እና በዛ ላይ ደግሞ ቪዲዮ share በማድረግ YouTube channel ላይ ብቻ አይደለም፣ TikTok ላይ፣ ፌስቡክ ላይ፣ እያንዳንዱ ሚዲያዎች ላይ share ቢደረግ ያላየም ያይና ቢያንስ ምንድን ነው ስል ገብቶ ሲያይ ምናልባት እስካሁን ከሚያደርጉት እኩል ሰዎችን የምናገኝበት አጋጣሚዎች ሊፈጠሩ ይችላሉ። እባካችሁ እሱ ላይ አንስነፍ። እኛም ኢንሻአላህ ቀጣይ ቪዲዮአችን ሸኝተን የምንመለስበት አላህ ያደርግልን። ሌላ ከዚህ በላይ ምንም የምለው ነገር የለኝም እኔ።
አዎ፣ እንግዲህ ቤተሰቦቻችን በቁጥር ብዙ ነን። እንግዲህ በሂራ and ዲባቱ ብቻ ወደ 48 49 ሺህ ገብተናል። በሶፊቲዩብም ከ45 ሺህ በላይ ደርሰናል። ወደ 100,000 እየተቃረብን ነው። ከ100,000 ሰው 3,000 ሰው እንዴት እናጣለን? 3,000 አንዳንድ ሺህ ብር የሚያዋጣ ሰው አተን ትልቅ አሊም በስቃይ ውስጥ ይገኛሉ።
እባካችሁ 6,000 ብንሆን ደግሞ 500 500 ብር ነው የሚደርስብን። ቪዲዮ እየታየ ነው። 25,000 ሰው አይቶታል የመጀመሪያውን ቪዲዮ። በርካታ ሰዎች አዝነዋል። እንደ አዲስ የምናይ ሰዎች፣ እንደ አዲስ ደግሞ ይህንን ፕሮግራም የምንከታተል ሰዎች የሼህ ዙበይርን ቪዲዮ ደግማችሁትና ያሉበትን ሁኔታ ትረዱታላችሁ። እጅግ በጣም ከባድ ነው። 100 ብር ለኛ ትልቅ ብር ነው በአሁኑ ሰዓት። ያለንን በ mobile banking አሁን ቀላል ሆኗል። የምንችላትን 100 ብርም ቻልን፣ 50 ብርም ቻልን፣ 200 ብርም ቻልን፣ 1000 ብርም ቻልን፣ አላህ ደግሞ የረዘቀን ሰዎች 10,000 ብርም ቻልን፣ የምንችለውን ካደረግን አላህ የእኛን ስጦታ ይቀበላል። ትንሽ ነው ትልቅ ነው አይልም። ሰው ያለውን የሰጠ ንፉግ አይባልም። ካለን ላይ ነው ምንዳ የምናገኘው እንጂ 100 ብር የሰጠውና 1 ሚሊዮን ብር የሰጠው ሰው ለኔ እኩል ነው። ምክንያቱም ያቺ 100 ብር ከሌለው ላይ ካለው ላይ ቀንሶ ነውና የሰጠን። 1 ሚሊዮን ብር የሰጠ ሰው ካለው ላይ ነውና፣ ስለዚህ የአጅሩ ተካፋይ እንድንሆን ሁላችንም ለሼህ ዙበይር እንረባረብ። እርግጠኛ ነኝ እሳቸው ድኖ ማየት የማይናፍቅ ሰው የለም። ሁሉም ነው ያዘንላቸው የኢትዮጵያ ሕዝብ እንዳለ በውጭም በውስጥም ያላችሁ comment ላይ እንግዲህ እንደምትጽፉልን በጣም አዝናችሁላችኋል። ሀዘኔታችሁን ደግሞ በምትችሉት share ን በማድረግ ይህንን ቪዲዮ ማድረግ ለሚችሉ ሰዎች እያደረስን እንድረስላቸው እላለሁኝ። የሼህ ዙበይር ጉዳይ የኔና የሂንዲያ ጉዳይ አይደለም፣ የሁላችንም ነው። በቃ የኛ ቤተሰቦች ጉዳይ ነው ይሄ ነገር። ከኛ ቤተሰብ አልፎ ሌሎች ሰዎች ጋር share ተደርጎ የሚያዩትም ሰው ጉዳይ ነው። ስለዚህ እንቅልፍ እንስጣቸው፣ እረፍት እንስጣቸው ለቤተሰቡም። እሳቸው ታመሙ ማለት ቤተሰቡ እንዳለ ታመመ ነው። እርግጠኛ ነኝ እሳቸው እንደዛ እየሆኑ እንቅልፍ የሚወስደው ሰው ይኖራል ብዬ አላስብም። ባለቤታቸውም ልጆቻቸውም እንደዚሁ አብረው ነው የሚሰቃዩት። 17 አመት ሙሉ አንድ ላይ ነው እየታመሙ ያሉት። የዚህም ቤተሰብ ችግር ለመቅረፍ አንድ አካል እንሁን እያልኩኝ የዛሬው ፕሮግራማችንን እዚህ ላይ እንቋጫለን። በሌላ ቪዲዮ በሌላ ፕሮግራም ደግሞ እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።